الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. إن شاء الله أحبتي في الله، أحباب الكرام، የአላህ ስብሓነሁ ወተዓላ ፍቃድ ከሆነ እንግዲህ ለዛሬ እንድንዳስሰው እንድናየው የፈለኩት የማንን ታሪክ ነው? እስቲ ነገር ቀጠሮ ተሰጣተን ነበረ። የተለያየ ነው። ትላንት ማለት ትላንት የአባትን ታሪክ አይተናል። ዛሬ ደግሞ አስገራሚ የሆነው የልጁን ታሪክ እንመለከታለን። አባትም ነብይ ነው፣ እሱም ነብይ ነው። የማንን ነበር ያየነው? የዳውድ ዓለይሂ ሰላም ታሪክ ነበር ስናይ ነበር። ለሱም ታላቅ ሙዕጂዛ አላህ Subhanahu Wa Ta'ala ሰጥቶታል። ከሰጣቸው ሙዕጂዛ ውስጥ እስቲ ያየነው ምን ምን ሙዕጂዛ ነበረው ዳውድ ዓለይሂ ሰላም? እስቲ ዳውድ ምን አይነት ተአምር አላህ Subhanahu Wa Ta'ala ከሰጣቸው ተአምራቶች ውስጥ የሚነግረኝ ዳውድ ዓለይሂ ሰላም ምን አይነት ሙዕጂዛ ከራማ አላህ ሰጥቶት ነበር? ወአለና ለሁል ሐዲድ ብረትን አገራንለት ብሏል። ልክ እንደ ጭቃ ማቡካት እናውቃለን አይደለ? እንደዛ ነው ብረትን እያቦካ የፈለገውን የሚሰራው። ሰንዓተ ለቡስ ለኩም ሊቱሕሲነኩም ሚን ባእሲኩም የሚለው ምንድነው? የጦር ልብስን ራሱ ይሰራ ነበር። ያ ቴክኖሎጂ ለዚህ በሌለበት ሰዓት ላይ እንግዲህ ብረትን አብኩቶ መስራት ከባድ ነገር ነው። ያንን ይሰራ ነበር። እሺ ሌላ አንተ በቃ ተሸላሚ ነው፣ ሞልተሃል ሶስት ኢንሻአላህ ሽልማትህን አስር ላይ ትወስዳለህ። ሽልማቱ አይነገርም። ኢንሻአላህ አስር ላይ ተሸላሚ ትሆናለህ። ሞልቷል። ሌላስ ዳውድ አለይሂ ሰላም ምን ሌላ የተሰጠው ተአምር አለ? የሚነግር ሰዎችን ፍጥረታትን በአጠቃላይ እንደውም ጂባልን አይደል ከሱ ጋር ያወድሱ ነበር። ወጠይር አዋፋትም ከሱ ጋር ማለት ነው ተማርከው አላህን አብረው ያወድሱ ነበር ብሏል። ይሄ ለየት ያለ ነገር ነው። ከዚህ በፊት መልሳለሁ። ስለዚህ ሁለት ነው። ሁለት እሺ አለ። እስቲ ሌላ አዎ አስታወስኩኝ፣ መልሳለሁ። ሁለተኛ ነው። ሌላ እስቲ ለየት ያለ ነገር ድምፁ ያማረ ነበር አለ እሱ። ድምፁ ስለሚያምር በጣም ስለሚስብ ከሱ ጋር አብረው ምን ይሉ ነበረ? ያወድሱ ነበር። ለየት ያለ ግን ነገር ነበረው። ዘል አይዲ ቁዋ አለው። አንድ ከዛኛው ሽልማት ሌላ አንድ አለው። እሱ ነው የገደበው ዘል አይዲ። እሺ ያስታርቅ ነበር። ይሄማ ለየት ያለ አይደለማ። ሁሉም አንቢያዎች ያስታርቁ ነበር፣ እንኳን ሷሊሆችም ያስታርቁ ነበር። ሌላ ወኡቲየ ፈስለ الخطاب አሕሰንት አክመልት ሶስት ሞላ። በቃ አንተም ተሸላሚ ነህ አሰር ላይ ኢንሻአላህ። ወፈስለ الخطاب የሚለው ላይ ዑለማዎች የተለያየ ሐሳብ አምጥተዋል። ፈስለ الخطاب የሚባለው አማ ባዕድ የሚባለው ነው። ሌላኛው ደግሞ ምን ብያቸዋለሁ? ሌላ ምንድነው ፈስለ الخطاب ብያ የተመለከት ነው ምንድነው? መደምደሚያ መቋጫ የሆነ ነገር ነበረው። ሲያስታርቅም በንግግር ላይ ያንን ነው ተብሏል። طيب ሌላ የረሳችሁት አለ። ነብይ ነው ተጨማሪ ግን ምን ነበር? ሙልክ ወቀተለ ዳውዱ ጃሉተ ከዛ ስንያ ዋታሁ አላሁ الملك ነብይም ነው የሙልክም ደረጃ የተሰጠው ነው። ሁለቱም አባትም ነብይም ነበረ ሙልክም ነበረው። አሁን ደግሞ ልጅንም ስንመለከት ነብይም ጭምር ነው፣ እሱ ሙልክ ነበረው። እስቲ እንየው እሱስ ምን አይነት ተአምር ተሰጥቶታል? አጃኢብ የሆነ ተአምር ደግሞ ለሱም ተሰጥቶታል። አላህ Subhanahu Wa Ta'ala በሱረቱ ነምል ቁጥር 14 አካባቢ መነሻ እናደርግና እንመልከት። يقول الله سبحانه جل وعلا: ولقد آتينا داود وسليمان علما وقال الحمد لله الذي فضلنا على كثير من عباده المؤمنين. ولقد آتينا داود داودን ሰጠነው ይላል። ማንን? አባቱ። ወሱለይማን ለሱለይማንም ሰጠነው ይላል። ሱለይማን የማን ልጅ ነው? የዳውድ ሰጠነው። ምንድን ነው የሰጠነው? ዒልማ እውቀትን ሰጠናቸው። ወቃላ ሲነበብ ነው እንግዲህ ወቃለ ብለን የምንለው። ወቃላ ሁለቱም ብለው አሉ። ምን አሉ? እስቲ እኛ የተሰጠን ነገር ላይ ምንድነው የምናንጸባርቀው? ጥያቄ ምልክት ነው። ሁለቱም ብለው አሉ ለተሰጣቸው ኒዕማ አልሐምዱሊላህ አለዚ ፈደለና፣ ምስጋና ለአላህ ይገባው ያላላቀን የሆነው ፈደለና ዐላ ከሲር በአብዛኛዎቹ ሌላ ላቀን ሚን ዒባዲህ ልሙእሚኒን አማኝ በሆኑት ባሪያዎች ላይ ላላቀን አላህ ምስጋና ይገባው። እኛ በተሰጠን ነገር ላይ ከማመስገን ይልቅ መነጫነጭ ነው ምን የሚለን የሚቀነን። ብዙ ጊዜ ማመስገን ላይ ደግሞ የሰው ልጅ እንዳይሆን የሚያደርገው ምንድነው? ከሱ በታች የሆኑትን ሰዎች ስለማያይ ነው። ከሱ በታች ያሉትን ሰዎች የሚመለከት ከሆነ አላህ የዋለለትን ጸጋ በደንብ ያስተውሏል። አለበለዚያ ግን ከበላይ ያሉትን ካለ የሚመለከት ከሆነ አላህ የሰጠው ጸጋ ትዝ አይለውም። እቺ ትሰመርበት። ወወሪሰ ሱለይማኑ ዳውድ። ልብ በሉ፣ ሱለይማን ወረሰ ይላል። ማንን? አባቱን ዳውድን። ምንድን ነው የወረሰው? አንቢያዎች ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት የሚያወርሱት ነገር የለም። አያወርሱም ገንዘብን፣ ንብረትን። ግልጽ ነው አለ። ዒልምን ነው የሚያወርሱት ነው አይደል ያሉት። አሁንም እውቀትን ከሱ ከአባቱ ወረሰ። ሱብሃንአላህ ኒዕመል አብ። ምን ያማረ አባት ነው! ምንኛ ያማረ አባት ነው! ወረሰ ከሱ፣ ነብይም ሆነ ሙልኩንም ቢሆን ያዘ። ወቃለ ብሎ አለ ያ አዩሃ ናሱ እናንተ ሰዎች ሆይ አለ። እዩ ልብ በሉ። ዑልምና መንጢቀ ጠይር አዋፋትን ማናገር እውቀት ተሰጥቶናል። አባትየው በሱ ንግግር ይማረኩ ነበር ነው። ይሄ ደግሞ ልጅ ሱለይማን አዋፋትን ያናግር ነበር። የወፍ ቋንቋ ነው የሚባለው ወፎችን ማናገር ይችላል። ንግግራቸው ይገባዋል። የነሱ ለማለት የፈለጉት እኛ ይገባናል። እንዴ ምን ያንጫጫሻል ነው እንጂ የምንለው። ግልጽ ነው አይደል? በዚህ አጋጣሚ ወፎች ጭጭ በሚሉት ላይ አንድ ትልቅ ሼክ ከተናገሩት የግጥም ቤት ውስጥ እስቲ ልጋብዛችሁ። ወላሂ ግጥማቸው ትልቅ ትምህርት ስለሚሰጥ ጨረማና በደኔ የሚባሉ ወፎች አሉ። ጠዋት ላይ ሲንጫጩ ሰሙና፣ ልብ በሉ እነዚህ አዋፋቶች ምን ጨረማና በደኔ የሚባሉ ሰሟቸው ሲንጫጩ ጠዋት ላይ ምን አሉ? የዑለማዎች አንድን ነገር ተንተርሶ የአላህ ባሪያዎች የሚናገሩት ነገር ትምህርት አለ። ምን ያንጫጫሻል ጨረማ፣ ቀብሬን ለብሽ ጨለማ፣ ምን ያንጫጫሻል በደኔ፣ ጥያቄ የለብሽ እንደኔ አሉ። መንጫጫት የሚገባን እኛ ነን ማለታቸው ነው። ምን ያንጫጫሻል ጨረማ፣ ቀብር የለብሽ ጨለማ፣ ምን ያንጫጫሻል በደኔ፣ ጥያቄ የለብሽ እንደኔ። እኛ እዚህ ተኝተናል፣ እነሱ ሱቢ ወቅት ላይ ተነስቷል። ወፍ የሚቀድመው ስንት አለ?
ወፍ የሚቀድመው እነሱ ይንጫጫሉ። ምን እናንተ እኛ ቀብርና ጨለማ ያለበት ተኝቷል፣ እናንተ ትንጫጫላችሁ። እናንተ የለባችሁ። የውመል ቂያማ ምንድን ነው የሚባሉት? አፈር ሁኑ ነው የሚባሉት። ጥያቄ የለባቸውም እነሱ። በዚሁ አጋጣሚ ያው ትዝ ስላለኝ እናው ምን አለ? ዑሊምና መንጢቀ ጠይሪ ወኡቲና ተሰጥቶናል ሚን ኩል ሸይን የእያንዳንዱ ነገር እውቀት ተሰጥቶናል። ለአንቢያዎች የተሰጠ የተገደበ ልቅ ካደረግነው የሁሉም ነገር እውቀት ያለው ማን ነው? አላህ ብቻ። ለአንቢያዎች የተሰጠው እውቀት ለእኛም ተሰጥቶናል። አንድ ለየት ያለ ነገር እንዳለው ተመለከት ማለት ሱለይማን ምን አይነት ተአምር አለው ማለት ነው? አላህ የሰጠው ትልቅ ሙጂዛ ምንድነው? አዋፋትን ንግግራቸውን ቃላቸውን ያውቃል። የነሱ ንግግር ይቀጥላል። አሁን وحشر لسليمان جنوده من الجن والإنس والطير فهم يوزعون። አሁንም እዚች ጋር ምን እንደተሰጠ ያሰምርበት። ግን ታሪኩ ላይ ነው። ወሑሽረ ተሰበሰቡ፣ ሊሱለይማን ለሱለይማን ጁኑዱሁ ምኖቹ ወታደሮቹ። ምን አይነት ጅኑድ ነበሩ የሱ ወታደሮች? ሚነል ጂኒ ከአጋንንት የሆኑ፣ ወልኢንሲ ከሰው የሆኑ፣ ወጠይር ከአዋፋት የሆኑ። በደንብ ይሰመርበት። ሱብሃንአላህ። ሰውን ብቻ አይደለም የሚመራው፣ አጋንንቶችን ሁላ ያዝ ነበረ፣ ያንቀጠቅጣቸው ነበር፣ ያንቀጠቅጣቸው ነበር፣ ያዝ ነበር፣ የፈለገውን ያሰራቸው ነበር። ወጠይር አዋፋቶችም በሱ ትእዛዝ ስር ናቸው። እንዲያድርግ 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 እንዴት ያውቁታል? ንግግሩን ይችላል ይችላል። አዋፋትን ያዛል፣ ጅንን ያዛል፣ ኢንስን ያዛል። የእሱ ጁኑድ ሶስት አይነት ናቸው። እንግዲህ ልብ በሉ። ለሱ ትእዛዝ ደግሞ يوزعون ማለት ምን ማለት ነው? ኒዛማቸውን ጠብቀው ለሱ ትእዛዝ የሚጎተቱ ናቸው፣ ፈጻሚ ናቸው። حتى إذا أتوا على وادي النمل قالت نملة يا أيها النمل ادخلوا مساكنكم። ተሰብስቧል እንግዲህ ለሱ ምኖቹ ጁኑዶቹ የአዋፋት የጂን የኢንስ ጉዞ እየተጓዙ ከነዚህ ጁኑዶች ጋር እየተጓዘ ባለ ሰዓት አንድ ምን አስተዋለች? ነምል። ነምል ምን ማለት ነው? ጉንዳን። ተመለከተችና ምን አለች? ለጓደኞቿ ለልጆቿ قالت نملة يا أيها النمل እናንተ ጉንዳኖች ሆይ አለች፣ ادخلوا مساكنكم እቤታችሁ ግቡ አለች። لا يحطمنكم ምን እንዳይላችሁ እንዳይረግጣችሁ እንዳይሰባብራችሁ ሱለይማን ወጅኑዱ የሱን ጁኑዶች አስምሩበት። ወሁም ላ የሽዑሩን እችን ትሰመርበት፣ እነሱ ሳያውቁ ትሰመርበት። ለምንድን ነው ትሰመርበት ያልኩት? እነሱ ሳያውቁ ነው ያለችው። ሱለይማን እያወቀ በግፍ እንስሳዎችን እንኳን ምን አይልም አይጎዳም የሚለውን እሷ ተረድታለች። ሳያውቅ ቢያውቅማ እንደዚህ አንቢያዎች እንኳን ለሰው አይደለም ለእንስሳዎችም አዛኞች ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ያሉትን እንኳን በእሳት ያጋዩ ጊዜና ምኖችን ጫጩት ያለበትን ግልጽ ነው አለ ቦታ እንዲሁም ደግሞ ነምል ያለበትን ቦታ ያጋዩ ጊዜና ነብዩ ተቆጡ አልተቆጡ? ለዛውም ፊታቸው ተቀያይሯል። እንዴት እንዲደረጋል? ሱብሃንአላህ። እሷም እዚህ ጋር ያለችው ወሁም ላ የሽዑሩን ሳያውቋቸው። አሁን ንግግሯን ይረዳ አይረዳ? አሁንም ሌላ ይመስላል።
ልክ እሷ ስትናገር ሰማት። ማን የሰማው? ሱለይማን። የእሷም ንግግርንም የመስማትም ሙዕጂዛ አላህ ሰጥቶታል። ሱብሃንአላህ። ምን አለ? ፈተበሰመ ፈገግ አለ፣ ضاحكا እየሳቀ፣ ሚን ቀውሊሃ ከእሷ ንግግር። ምን አለ ግን እስቲ እኛ የሆነ ነገር እኛ የአላህ ባሪያዎች አንድ ነገር ሲጨመርላቸው መተናነስን ነው የሚጨምርላቸው። ልብ በሉ፣ የአላህ ባሪያዎች ጭማሬ ከአላህ ሲያገኙ መተናነስን ዝቅ ማለት ነው የሚጨምርላቸው። ይህንን የሚያሳየው እሷ ይህንን ማለቷን ሲያውቅ ወቃለ ብሎ አለ፣ ረቢ አውዚዕኒ አልሕምኒ አሳውቀኝ ወፍቀኝ ለምኑ አን አሽኩረ ኒዕመተክ የሰጠኸኝን ጸጋ ላመሰግንህ ዘንድ አንተ አሳውቀኝ አስረዳኝ ያንን ነገር። አላሁመ አዒኒ አላ ዚክሪከ ወሹክሪከ ወሑስኒ ዒባደቲክ። ቀላል ዱዓ ትመስለናለች አይደል? ወላሂ አላህ ካላገዘን የትኛውንም ኢባዳ መፈጸም አንችልም። አላሁመ አዒኒ አግዘኝ፣ አላ ዚክሪክ አንተን በማስ ወሹክሪክ በማመስ ወሑስኒ ዒባደቲክ አምልኮን ባማረ መልኩ ለመፈጸም። ይህ ቀላል ትልቅ ትልቅ የሚባል ዱዓ ቀላል እንዳይመስል። ይኸው የእሱ ዱዓ ይሄንን መሰለ። አውዚዕኒ አን አሽኩረ ኒዕመተከ አለቲ አንዓምተ ዐለየ በእኔ ላይ የሰጠኸኝን ጸጋ፣ ወዐላ ዋሊደየ አስታወሰ። በማን ላይ? በወላጆች ወላጄ ላይ። ማንን? አባቱንም ጭምር ነው ያስታወሰ። ጸጋህን ውለህልናል፣ አንተ ሰጥተህናል ለእኛ። ወአን አዕመለ ሷሊሐን መልካምም ስራ እንደዚሁ ጸጋን እንደሰጠህን ሁላ ወአን አዕመለ ሷሊሐን መልካምን ስራ እሰራ ዘንድ ተውፊቁን ስጠኝ። ተርዳሁ ምን የምትለው የምትወደው መልካም ስራ መስራት ብቻ ትርጉም አለው የለውም? አላህ ካልወደደው ትርጉም የለውም። የምትወደውን የሆነውን እንድንሰራ። ወአድኺልኒ አስገባኝ፣ ቢረሕመቲከ በእዝነትህ፣ ፊ ዒባዲከ ሳሊሒን ከመልካም ጻድቃኖች ውስጥ አስገባኝ። እንግዲህ አባቱም ዳውድም ሱለይማንም ከበኒ እስራኤል ምኖች ውስጥ ነው የሚመደቡት? አንቢያዎች ውስጥ የሚመደቡ ናቸው። አስገራሚውን ታሪክ አላህ ሊተርክልን ነው፣ ሊነግረን ነው። ምን ተከሰተ? እሱና ሱለይማን ጁኑዶቹ ኢንሱም ጂኑም አዋፋትም እየተጓዙ ነው ያሉት። እየተጓዙ ነው፣ ወደፊት እየገሰገሱ እያለ ማን ጠፋ? ከአዋፋቶች ውስጥ አንዱ ጠፋ። የጠፋን ይቀጣል። እንግዲህ ጁኑድ አይደል እንደ ወታደር ሲጠፋ ይቀጣል አይደል? አዋፋትና አዎ ይቀጣል። እሱ እየተጓዙ ሳለ ወተፈቀደ الطير ከአዋፋቶች ውስጥ አንዱን አጣ። ፈቃለ ብሎ አለ ማሊየ ላ አረል ሁድሁደ ምንድነው ሁድሁድን ማላየው አለ። ከአዋፋቶች ውስጥ ማንን አንድ ሁድሁድ የሚባለው ለምንድነው ማላየው የት አለ ብሎ ፍለጋ ጀመረ። አም ካነ ሚነል ጋኢቢን ወይስ ከኛ ርቋል? ምንድነው እያየሁት አይደለም አለ። ምን አለ ከዛ በኋላ? እያየሁት አይደለም የለም። ምንድነው ይሄ ነገር? ለኡዓዚበነሁ እቀጣዋለሁኝ እቀጣዋለሁኝ። የኔ ወታደር ነው ያለ እኔ ፍቃድ የት ሄዶ ነው? እቀጣዋለሁ። ይህም ትምህርት አለ። አንድ ሰው ከትዕዛዝ ውጪ ከወጣ መቀጣት አለበት። ቅጣት ለሚያውቅ ነው። አሁን ምሳሌ ቤት ውስጥ የአንድ ዓመት ልጅ አጠፋ ተብሎ አባትና እናት የሚገርፉ ከሆነ ትንሽ ከባድ ነገር ነው። መገረፍ ያለባት እሷ ወይም ልጅቷ ወይም ልጁ ሳይሆን እነሱ ናቸው መገረፍ ያለባቸው። ምን ያውቃሉ? የአንድ ዓመት ልጅ ምን ስትመታው ምን ይላሉ? ሼኽ ኢብኑ ዑሰይሚን አንድ ሰው ስትቀጣው የሚያውቅ መሆን መቻል አለበት ስትቀጣው፣ አለበለዚያ ትርጉም የለውም።
ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ነው ሙሩ አብናአኩም ቢሰላቲ ሊሰብዒ ወድሪቡሁም ዐለይሃ ሊዐሽር ያሉት። ሲመቱ ምን ይላሉ? ያውቃሉ። የሚመታው አካል ማወቅ አለበት፣ አለበለዚያ ትርጉም የለሽ ነው የሚሆነው ይላል። አሁንም ምን አለ? ለኡዓዚበነሁ እቀጣዋለሁ፣ አዛበን ሸዲደን ምን አይነት ብርቱ የሆነ ቅጣት ነው ምቀጣው አለ። ልብ በሉ። አው ለአዝባሐነሁ ወይ አርደዋለሁ። በቃ አሁን ለኔ ለጅዱን ለምንነት ለወታደርነት እያገለገለኝ ስላልሆነ ለምግብነት ይውላል። አው ለአዝባሐነሁ ወፍ ይበላል አይደል? አርዶና በቃ ጥቅሙ ወደ ሌላ ይሆናል ማለት ነው። ሰው ቢሆን ያው ታርዶ መቼስ ጥቅም የለውም አይደል እንዴ? አንዳንድ ቤተሰብ ሲናደድ እንደዚህ ያለ፣ እሺ አንተ ዕቃ ከሆንክ ሸጥና ለውጣለሁ፣ አንተ ምን አደርግሃለሁ ብሎ ግራ ይገባዋል። ሌላ ነገር ከሆነ ወይም በግም ቢሆን በሬ ቢሆን ቢያስቸግር እኮ ይታረድና ምን ላይ ይውላል? ጥቅም ላይ ይውላል። አሁን ማን እንዳለው? ሱለይማን እንዳለው ማለት ነው። ምን አለ? አው ለአዝባሐነሁ ወይ አርደዋለሁ፣ አው ለየእትየኒ ቢሱልጣን ሙቢን ወይም ደግሞ ምን ሊያመጣልኝ ነው? ግልጽ ማስረጃ። ሱልጣን ማለት እዚህ ሁጃ ማለት ወይ ግልጽ ማስረጃ፣ ምንም ያልተድበሰበሰ ማስረጃ። እንግዲህ የተድበሰበሰ ይኖራል፣ የተድበሰበሰ የሚጋጭ መረጃ መረጃ ነው። ግልጽ መረጃ ይዞልኝ ሊመጣ ይገባል፣ እንዳልቀጣውና እንዳላርደው። ይህንን እንደተናገረ ፈመከተ ገይረ በዒድ ሩቅም አይባልም ትንሽ ቆየና ሁድሁድ መጣ። እሱ ይህንን እንደተናገረ ብዙም ሳይቆይ መጣ። ማን የመጣው? ሁድሁድ። ፈቃለ ብሎ አለ። አሁን እንግዲህ ወይ ሊቀጣው ነው ወይ ሊያርደው ነው። እሱም አውቋል። እንግዲህ ዑዝር ሊያቀርብ ነው። አሐጥቱ ቢማ ለም ቱሒጥ ቢህ፣ አንተ ባላካበብከው ጉዳይ እኔ አካበብኩኝ። ምን ማለት ነው? አንተ ያልተረዳውን እኔ ተረድቼ ነው። አንተ ያልተመለከትከውን እኔ ተመልክቼ ነው የጠፋሁት። ለዚህ ከፈለክ ምንድነው ጉዳዩ ካልከኝ ወጅእቱከ ሚን ሰበኢን ቢነበኢ የቂን፣ እርግጥ የሆነ የተረጋገጠ ዜና ይዤ ልመጣል መጥቻለሁ። ከየት? ከነበ ከሰበ ከሚባል ቦታ። ሰበ የት ነው? የመን ላይ የሚገኝ ቦታ ነው። እሺ ማን ሱለይማንና ዳውድ የኖሩት የት ነው? የት ነው? እስቲ ነገር ሻም ፍልስጢን አካባቢ ነው የኖሩት። ግልጽ ነው። እዛ ነው የኖሩት። ልብ በሉ። ሰበእ የሚባለው ደግሞ የት ነው? የመን። ርቀቱ 2 ወር ያስኬዳል። ሸህረይን 2 ወር ያስኬዳል። ልብ በሉ። ይሄንን ይዞለት መጣ። ምንድን ነው እስቲ ዜናው ወሬው ከተባለ ኢኒ ወጀድቱ እምራአተን እኔ አንዲት ሴትን አገኘኋት፣ ተምሊኩሁም ትገዛቸዋለች። እነሱን እየገዛቻቸው ነው፣ እያስተዳደረቻቸው ነው። ወኡትየት ተሰጥቷታል፣ ሚን ኩል ሸይ ከእያንዳንዱ ነገር የዱንያ ነገር የተሰጣት ነች። የዱንያን ጉዳይ የተሰጣት በቃ በጣም ትልቅ ቦታ ያላት በእነሱ መካከል መሊክ ነች። ወለሃ ዐርሹን ዐዚም ትልቅ ምን አላት አለ? ምን አላት አለ? አርሽ አላት። አርሽ ማለት ዙፋን ማለት ነው። ግልጽ አለ? ዙፋን አላት። ምንድነው ያገኘው ካልከኝ ወጀድቱሃ እሷን አገኘኋት፣ ወቀውመሃ የእሷንም ህዝቦች አገኙ። ምን ሲያደርጉ? የስጁዱነ ሊሸምስ ለፀሐይ ምን ሲሉ ሲሰግዱ። ሱብሃንአላህ። ያው የሚገርም መሆኑን እንኳን ተረድቷል። ሽርክ በአላህ ላይ ማጋራትን በተመለከተ ማን እየሰራ ነው ያለው? ማን እየሰራ ነው? ሁድሁድ ሁድሁድ ይህንን ሽርክ መሆኑን የተረዳው ከማን ጋር ሙሳሐባ በማድረጉ ነው? ከሱለይማን ጋር ጓደኛ በመሆኑ። ከመልካም ሰዎች ጋር ሙሳሐባ ማድረግ ይሄ ትርፍ ማን ተምሯል? አዋፋት እንኳን የሽርክ ምንነት ተረዳ። ሁድሁድ እንኳን ተረድቶታል። لا تصاحب إلا مؤمنا ولا يأكل طعامك إلا تقيا ያልተ የነቢዩ ንግግር እናስብ። ሙእሚንን እንጂ ጓደኛ አታድርግ። ወላሂ ሐቂቀተን ሙእሚን ትክክለኛ ሙወሒድ የሆነ ሰው ጥሩን ነገር እንኳን ባይነግርህ መጥፎ ነገር አይነግርህ። ሳይነግርህ በዝምታ ከሱ የምትወስደው ነገር ኸይር ነገር። ልብ በሉ። ባይነግርህ እንኳን ጥሩን ነገር ባያስተላልፍልህ ከሱ የምታገኘው ነገር ምን አይደለም፣ መጥፎ አይደለም፣ መጥፎ አያስተምርም። ከፋሲክ ግን እንዲህ ስራ ብሎ ባይልህም ከሱ የምታገኘው የምታየው ነገር ጥሩ አይደለም። ልብ በሉ። ምንድን ነው ያገኙት? ለፀሐይ ሲሰግዱ ነው። من دون الله ከአላህ ውጪ። መቼስ ይሄ አለ وزين لهم الشيطان أعمالهم ስራቸውን ማን ሸላልሞላቸው ነው? ሰይጣን ሸላልሞላቸው ነው እንጂ ማስረጃ ሳይኖረውም አለ እሱ ራሱ። أعمالهم فصدهم عن السبيل ከመንገዱም ዘጋቸው ከቅናቸው መንገድ። فهم لا يهتدون እነሱም ቅናቻ መንገድ የተመሩ አይደለም ማለት ነው። ألا يسجدوا لله الذي يخرج الخبأ في السماوات والأرض ويعلم ما تخفون وما تعلنون። ألا يسجدوا እነዚህ የሚሰግዱ አይደሉም። لله ለማ ለአላህ الذي يخرج الخبأ خبأ ማለት ምን ማለት المستور የተደበቀን ነገር የሚያወጣ የሆነውን ለአላህ የሚሰግዱ አይደለም። في السماوات والأرض በምድር ውስጥና በሰማያት ውስጥ የተደበቀውን የሚያወጣውን የሆነን አላህን ለሱ የሚሰግዱ አይደለም። በሰማይና በምድር ውስጥ የተደበቀ ነገር እስቲ የሚነግረኝ የተደበቀ ነው፣ ግን አላህ ያወጣዋል። ምን ምሳሌ ብንባል ምን እንላለን? በሰማይ ውስጥ ያለ ግን አላህ ይውጣ ሲል ብቻ የሚወጣ ናም ዝናብ አሕሰን አልመጠር ዝናብ አይደለ እንዴ? አላህ ባለበት ጊዜ ነው የሚወጣው። ፀሐይም ሲባል ሰምቻለሁ አይደል እንዴ? አላህ ባለ ሰዓት ላይ ይወጣል። በምድር ላይስ ቡቃያዎች አይደል? አላህ ውጡ ሲላቸው ብቻ የሚወጡ ናቸው። ለሱ አይሰግዱም ወይ? ወየዕለሙ ማ ትኽፉነ ወማ tuዕሊኑን የምትደብቁትን የሚሆኑ የሸሸጋችሁትን ማለት ነው፣ በይፋ ያወጣችሁትን የሚያውቅ ነው አላህ። الله لا إله إلا هو رب العرش العظيم። አላህ አላህ لا إله إلا هو አምላክ የለም እሱ እንጂ። هو رب العرش العظيم የታላቁ ዓርሽ ምንድነው እሱ? ረብ ጌታ ነው። ይህንን ምክንያት አመጣ እና ቀረበለት። ምክንያቱም በደንብ አድርጎ ነው አይደል የደረደረው ያስተምረው። እሺ ምን ይላል? ቃለ ብሎ አለ ሰነንዙሩ አሰደቅተ አም ኩንተ ሚነል ካዚቢን። እኛ ወዲያው ውሳኔ ነው የምንደርሰው። እቺም ትምህርት አለ። አንድ ሰው የሆነን ነገር ሲያመጣ ማረጋገጥ ያስፈልጋል። ይሄ ነው ምክንያት። ቆይ እስኪ እንመለከተዋለን ይባላል። አጥጋቢ ላይሆን ይችላል፣ ውሸትም ሊሆን ይችላልና ከምን ለማምለጥ ከቅጣት ለማምለጥ ማለት ነው። ቃለ ብሎ አለ ሰነንዙሩ እንመለከታለን፣ አሰደቅተ እውነት ተናገር፣ አም ኩንተ ሚነል ካዚቢን ከውሸታሞች ይሁን እስቲ እናረጋግጣለን። ማረጋገጫው ደግሞ ምንድነው? በል አንተውን አይደል ሄደህ ያየኸው፣ አሁኑኑ ዳዕዋ ትላካለህ። እንግዲህ አሁኑኑ ዳዕዋውን ሊያስኬደው ነው። ዳዕዋውን በዛው በሁድሁድ اذهب ሂድ አለው። ሂድ بكتابي هذا ይህንን ኪታብ ይዘህ ሂድ፣ ምስጥን የተጻፈው መልእክት ይዘህ ሂድ።
ፈአልቂህ ኢለይህም ከሄድክ በኋላ እነሱ ጋር ምን በላቸው? ጣልላቸው፣ ወደ እነሱ ጣል። ከዛ ከጣልክ በኋላ መልእክቱን የሰጠውን ሪሳላ ከጣልክ በኋላ ثم تول عنهم ከእነሱም በል ዞር በልና ፈንዙር ማዛ የርጂዑን ምን እንደሚመልሱ ተመልከታቸው። ራቅ ብለህ ምንድን እንደሚሉ እስቲ አዳምጣል። ያችን እንትን ብለህ እስቲ ምንድን ነው የሚያደርጉት የላኩት ደብዳቤ ላይ ያንን እስቲ ተመልከተ። የተላከው ደብዳቤ መልእክት።